وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، ما بعد، أن يعلمنا علما ينفعنا وأن يوفقنا العمل بما علمنا. ሲራ ደርሳችን እዚህ መሆናችሁ የምትከታተሉ፣ በየቤታችሁ መሆናችሁ የምትከታተሉት አንዱን ምዕራፍ ጨርሰን ወደ ሌላኛው አዲስ ምዕራፍ እንገባለን ማለት ነው። እስካሁን ድረስ ነቢዩ ዓለይሂ ሰላቱ ወሰላም ነቢይ ተደርጎ ከመላካቸው በፊት በአጠቃላይ ዙሪያ ገቡ ምን እንደነበር፣ እሳቸው ማስተዳደግ፣ አወላለድ፣ አስተዳደግ እንዴት እንደነበር፣ ነቢይ ከመሆናቸው በፊት ያለፉባቸው የህይወት ጎዳናዎች በአጠቃላይ ምን እንደሚመስሉ፣ መጨረሻ አካባቢ ደግሞ በርካታ ምልክቶች ይታዩ እንደነበር ለማየት ሞክረናል ማለት ነው። ነቢይ ከመሆናቸው በፊት ማህበራዊ ህይወታቸው አጠቃላይ ተሳትፎ፣ ከሰዎች ጋር የነበራቸው መስተጋብር በአጠቃላይ ምን እንደነበር ለማየት ሞክረናል። ከእንግዲህ የምንገባው ከዛሬ ጀምረን የምንጀምረው አኑቡወቱ ወዳዕዋ፣ ነቢይነትና ዳዕዋ፣ ነቢይ መሆናቸው፣ ነቢይ ተደርጎ ከአላህ ስብሓነሁ ወተዓላ ዘንድ መላካቸውን፣ ነቢይ ተደርጎ ደግሞ ቀላል ስራ አይደለም፣ ቀላል ኃላፊነት አይደለም። ሰዎችን ወደ አላህ ስብሓነሁ ወተዓላ የሚጣሩበት ሁኔታ እንዴት እንደነበር፣ ምን ምን ምዕራፎችን እንዳለፈ እናያለን ማለት ነው። ይህ መቼ ነው የሆነው? እንዴት ነው ነቢይነት የተጀመረው? የሚሉ አጠቃላይ ነገሮችን ዝርዝር ወደ ውስጥ ስንገባ እናያለን። ነቢይ ተደርጎ ከተላኩ በኋላ ይላል ተንቀስ አልዐህዱል መኪ፣ ሁለት ዘመን ወይም ሁለት ምዕራፍ ነው ያለው። አንደኛው የመጀመሪያው ምዕራፍ በመካ የሚኖራቸው ህይወት ዘመን ነው። የአጠቃላይ ከነቢይነት እድሜያቸውን የሚወስደው 13 ዓመት ነው። ሁለተኛው ምዕራፍ ደግሞ መዲና ተሰዶ የቆዩበት ዘመን ነው። እሱ ከአጠቃላይ ነቢይነት እድሜያቸው 10 ዓመት ነው የሚወስደው ማለት ነው። የመጀመሪያው አልዓህድ አልመኪ የመካው ዘመን ምንድን ነው የሚመስል የነበረው? ተንቀሲሙ ሐያቱ ረሱሊላሂ ሰለላሁ ዐለይሂ ወሰለም በዕደ አን ሸረፈሁ ላሁ ቢኑቡወቲ ወሪሳለቲ ኢላ ዐህደይን። የነቢዩ ዓለይሂ ሰላቱ ወሰላም ህይወት አላህ ስብሓነሁ ወተዓላ በነቢይነት ካከበራቸው፣ የነቢይነትን ክብርን ካጎናጸፋቸው በኋላ ወደ ሁለት ምዕራፍ ነው የሚከፈለው ይላል። የምታዙ አሐዱሁማ ዐን አልአኸሪ ተማም አልእምትያዝ፣ አንዳቸው ከአንዳቸው እጅግ በጣም የሚለይበትና ልዩ ሁኔታ ውስጥ የሚያልፍ ይሆናል ሙሉ በሙሉ። እነዚህ ሁለት ዘመን የምንላቸው አንደኛው አልዓህድ አልመኪ የመካ የህይወት ዘመን ነው። ያ ስንት ዘመን ነው? ቅድም እንዳልኳችሁ 13 ሰነተን ተቅሪበን 13 ዓመት አካባቢ ነው። አጠቃላይ የመካ ህይወት ዘመን ነቢይ ሆኖ ነቢይ አድርጎ አላህ ከላካቸው በኋላ መካ ላይ የነበራቸው ቆይታ 13 ዓመት ነው። ሁለተኛው ምዕራፍ አልዓህድ አልመደኒ የመዲናው ዘመን ነው። እሱ ደግሞ 10 ሰነዋትን ካሚላ 10 ዓመት ሙሉውን የሚሸፍን ነው የሚሆነው ማለት ነው። ثم يشتمل كل من العهدين على عدة مراحل።
ሁሉም ዘመናትን ስንመለከት የራሱ የሆነ የሚያልፍባቸው ብዙ ምዕራፎች አሉት። የተለያዩ ምዕራፎች አሉት። لكل مرحلة منها خصائص። የመካ ዘመን ራሱ አንድ ወጥ የሆነ ምዕራፍ አይደለም ያለው። መካ ራሱ ዳዕዋው ከመጀመሩ በፊት ነቢይ ተደርጎ፣ ዳዕዋው በድብቅ የጀመረበት፣ ከዛ በኋላ ግልጽ የተደረገበት፣ ይህን ራሱ የተለያየ ምዕራፍ ከፋፍለን በተለያየ ምዕራፍ የምናየው ይሆናል። يظهر ذلك جليا ይህ በግልጽ ይታያል። بعد النظر الدقيق ጥልቅ የሆነ ምልከታን ስናደርግ التي مرت بها الدعوة خلال العهدين በሁለቱም የነቢይነት ዘመን በመካውም በመዲናውም ዘመን ነገሮችን ጠለቅ ብለን ስንመለከት የሚገለጽልን የሚታየን ሁሉም የራሱ ምዕራፍ እንዳለው፣ ሁሉም የራሱ የሆነ የሚያልፍበት መርሐላ እንዳለው በግልጽ እናያለን። ويمكن تقسيم العهد المكي إلى ثلاث مراحل የመካን የህይወት ዘመንን በሶስት ቦታ ከፍለን ማየት እንችላለን። መካ ላይ ነቢዩ ዓለይሂ ሰላቱ ወሰላም ያለፉበት የዳዕዋ መስመር ሶስት ቦታ ከፍለን ማየት እንችላለን። አንዱ ምንድን ነው? መርሐለቱ ዳዕወት ስርያ፣ ምስጢራዊ የሆነ የዳዕዋ ዘመን ነበር። ምንድን ነው ምስጢራዊ የዳዕዋ ምዕራፍ የምንለው? በዝርዝር ስንመጣ የምንመለከተው ይሆናል። በግል from mouth to mouth ሰዎችን በአፋቸው እየሄዱ አንድ በአንድ የሚያናግሩበት፣ ዳዕዋ የሚያደርጉበት፣ እስላምን የሚያደርሱበት ምዕራፍ ነው። እሱን እናያለን። ሁለተኛው ምዕራፍ مرحلة إعلان الدعوة في أهل مكة፣ በመካ ሰዎች መካከል ዳዕዋ የታወጀበት፣ በግልጽ አደባባይ ላይ ተወጥቶ ሰፋ ተራራ ላይ ቆሞ ዳዕዋን ያወጁበት ምዕራፍ አለ። ይህ ምንድነው? من بداية السنة الرابعة من النبوة إلى هجرته صلى الله عليه وسلم إلى المدينة። ነቢይ ተደርጎ ከ4 ዓመት ጀምሮ እስከ መጨረሻ ሂዶ ወደ መዲና እስከተሰደዱበት ዘመን ያለው ዳዕዋ openly በግልጽ የተደረገበት ምዕራፍ ብለን መውሰድ እንችላለን። ሶስተኛው ምዕራፍ ደግሞ مرحلة الدعوة خارج مكة፣ መካ ሰዎችን ብዙ ዓመትን ከሞከሩ፣ በግልጽም በድብቅም በተለያየ አይነት መልኩ ዳዕዋ ሊያደርጉላቸው ከሞከሩ በኋላ ከመካ ደግሞ ወጣ ብሎ በዙሪያ ወዳሉ አካባቢዎች ወጣ ብሎ ዳዕዋ የጀመሩበት ሌላኛው ምዕራፍ ነው ማለት ነው። خارج مكة። ይህ መቼ ነው የሚጀምረው? وفشوها فيهم በመካና በዙሪያው ያሉት ዳዕዋው መስፋፋት من بداية السنة من أواخر السنة العاشرة من النبوة ነቢይ ተደርጎ ተልኮ ከ10 ዓመት በኋላ ነው ከመካ ደግሞ በአካልም ጭምር ወጣ ብሎ ዳዕዋ ማድረግ የጀመሩት። ይህም ሌላኛው ምዕራፍ ነው ማለት ነው። ይህ እስከ መቼ ድረስ ነው የሄደው? وقد شملت العهد المدني وامتدت إلى آخر حياته። ይህ ከመካ ውጪ የተደረገውን የዳዕዋ ምዕራፍ ስንመለከት እስከ መዲና ጉዞም ጭምር ህይወታቸው እስካለፈበት ጭምር የሄዱበትና ሰዎችን ወደ አላህ ስብሓነሁ ወተዓላ ለመጥራት ያደረጉት የዳዕዋ ምዕራፍ ነበር ማለት ነው። እነዚህ ነገሮችን በዝርዝር የምንመለከታቸው ይሆናል። أما مراحل العهد المدني فسيجيء تفصيلها في موضعه። የመዲና የዳዕዋ ምዕራፍ ደግሞ በቦታው ላይ ስንደርስ በዝርዝር የምንመለከት ይሆናል ማለት ነው። ይሄ ጁምላው ነው። ጠቅለል ባለ መልኩ የዳዕዋው ምዕራፍ ምን ምን አይነት ምዕራፎች ውስጥ እንዳለፈ ስንመለከተው ነው። የመካውን የመጀመሪያውን የዳዕዋ ምዕራፍ ስናይ ዳዕዋውን የቀደሙ immediate የሆኑ ነቢዩ ዓለይሂ ሰላቱ ወሰላም ነቢይ ተደርጎ ከመላካቸው ጥቂት ዓመታት የቀደሙ ወደ ነቢይነት እየገቡ ስለመሆናቸው የሚያመላክቱ፣ እሳቸውም ግን ያላወቁ፣ ቤተሰቦቻቸውም ያላወቁ አንዳንድ ክስተቶች ነበሩ። እሱን ቀድመን እናያለን። እሱ ምንድን ነው? في غار حراء፣ ነቢዩ ዓለይሂ ሰላቱ ወሰላም ሒራ ዋሻ ውስጥ ቆይታ መጀመራቸው። ሒራ ማለት ጀበሉ ኑር ትልቅ ተራራ አለ መካ። ምናልባት አላህ ወፍቋችሁ ዑምራም ሐጅም ከሄዳችሁ ማየት ትችላላችሁ። እዛ ተራራ ውስጥ ደግሞ አንድ ትልቅ ዋሻ አለ። ተራራው መሃል በቃ ከፍ ብሎ ጫፍ አናቱ ላይ ሳይደርስ ዋሻ አለ። ያ ዋሻ ጋሩ ሒራ ይባላል። ሒራ ዋሻ፣ ሒራ ዋሻ አለ ማለት ነው። ለማ ተቃረበት ስንሁ ሰለላሁ ዐለይሂ ወሰለም አልአርበዒን፣ ልብ በሉ፣ ነቢዩ ዓለይሂ ሰላቱ ወሰላም እድሜያቸው 40 ዓመት ሲቃረብ፣ 40 ሊሞላቸው ስል፣ ወካነት ተአሙላትሁ አልማድያ፣ ቀደም ብሎ በየጊዜው ዓመት እየጠበቁ ወደ ሒራ ዋሻ እየሄዱ ቆይታ የሚያደርጉበት ጊዜ ውስጣቸው ላይ ምንን ፈጥሯል? ቀድ ወሰዐት ሹቀቱ ልዓቅልየቱ በይነሁ ወበይነ ቀውሚህ፣ በእሳቸውና በተለያዩ አጓጉል እምነቶች፣ በወደቁ ስነ ምግባራት፣ ጸዩፍ በሆኑ ተግባራት የተዘፈቁ እና ህዝቦቻቸውና በእሳቸው መካከል የአስተሳሰብ ልዩነቱ እየሰፋ መጣ። እሳቸው ጋር ሒራ ሂዶ ተደቡር ተአሙል በሚያስተነትኑበት ቆይታ በሚያደርጉበት ሂደት ውስጥ ያ ቆይታ አእምሯቸውና አስተሳሰባቸውና በህዝቦቻቸው መካከል ያለን ተግባር ወይም አስተሳሰብን እያሰፋው ሄደ ይላል። ሑቢበ ኢለይህ ልኸላእ፣ ነቢዩ ዓለይሂ ሰላም መነጠል፣ ከሰዎች መለየትን በጣም ማፍቀር ጀመሩ። ከሰው መቀላቀልን ሳይሆን፣ ከሰው መደበላለቅን ሳይሆን፣ ከሰዎች ተለይቶ ወርን ሙሉ በዋሻ ውስጥ ማሳለፍን መምረጥ ጀመሩ ረሱል ዓለይሂ ሰላቱ ወሰላም ነቢይ ከመሆናቸው በፊት። እንዴት ነው ይህን ሲያደርጉ የነበሩት ስንል፣ ፈካነ ያእኹዙ ሰዊቀ ወልማ፣ በሶ ይይዛሉ፣ ውሃ ይይዛሉ። ተራራ ነው፣ ሰው አይኖርበትም፣ ራቅ ያለ ነው፣ ነጠል ያለ ነው ከመካ ከተማ። አሁን ያው ከተማው እዛ ዙሪያ ቢያልፍም በወቅቱ ግን ከካዕባም ራቅ ያለ ነው። ውሃ ይቋጠራል፣ ይይዛሉ። ከዛ በኋላ በሶ ነገርም ይይዛሉ። ወየዝሀቡ ኢላ ጋሪ ሒራ፣ ወደ ሒራ ዋሻ ይሄዳሉ። ፊ ጀበሊ ኑር፣ ቅድም እንዳልኳችሁ ይህ ዋሻ ያለው ጀበል ኑር ተብሎ በሚታወቅ ተራራ ውስጥ ነው ይህ ዋሻ ያለው። ከመካ ምን ያክል ነው የምርቀው? መካ ምንድነው? ያው ሐረም ያለበት center ማለታችን ነው። ከማዕከሉ ምርቀው وكان على مبعدة نحو ميلين من مكة፣ ወደ 2 miles አካባቢ፣ 1 ማይል 1.6 1.06 something፣ ወደ 2 ኪሎ ሜትር ተኩል አካባቢ ነው የሚሆነው ማለት ነው። ይህንን ያክል ይርቃል ከመካ። وهو غار لطيف፣ ይህ ዋሻ በጣም sophisticated የሆነ አይነት ዋሻ ሳይሆን እንደ ዝም ብሎ normal አይነት ዋሻ ነው። طوله 4 أذرع፣ ወደ ላይ ከፍታው 3 ክንድ ያክል ነው ከፍ የሚለው። አንድ ሰው ቆሞ ምናልባት አንድ ክንድ ወደ ላይ ቢተርፍ ነው ማለት ነው። وعرضه ذراع وثلاثة أرباع ذراع፣ ወደ ጎን ስለካ ደግሞ አንድ ክንድ ከዛ በኋላ አንድ ሶስተኛ ክንድ ይህን ያክል ነው። በጣም ሰፊ ብዙ ሰው የሚይዝ ምናምን አይደለም። አንድ ሰው ከገባ በቃ የሚሞላ የሆነ ነገር ነው። ስንቃቸውን በዚህ አይነት መልኩ ይዞ ይሄዱና ፈዩቂሙ ፊህ ሸህረ ረመዳን። መቼ መቼ ነው የሚሄዱት ከተባለ በዓመት ሁሌ ረመዳን ይሄዳሉ። ረመዳን ሁል ጊዜ አንድ ወር ሙሉ እዛ ይሄዳሉ። ጋር ሒራ ውስጥ ስንቃቸውን ይዞ እዛ ይሄዳሉ። ወየቅዲ ወቅተሁ ፊ ልዕባደቲ ወተፍኪር፣ እዛ ሄዶ ጊዜያቸውን በዒባዳና በማሰላሰል በማስተንተን ጊዜያቸውን ያሳልፋሉ። ምንድነው ዒባዳ የሚያደርጉት? ጥያቄ ይነሳል። ነቢይ ያልሆኑ፣ ዋሕይ ያልመጣ፣ ቁርአን አልወረደ፣ ምንድነው ዒባዳ የሚያደርጉት ሲባል كان يعبد الله على ملة إبراهيم፣ በቃያ ቅሪት ኢብራሂም እምነቶች ነበሩ በአንዳንድ አረቦች ዘንድ። በጣም ሽርክያቶች ቢገቡባቸውም፣ ጣዖት ማምለክ በጣም ብንሰራፋም በመካከላቸው፣ ነገር ግን ደግሞ በዛው ልክ የኢብራሂም መንገድ ላይ አላህን የሚያመልኩ አረቦች ነበሩ ማለት ነው። ከሽርክ የጸዳውን እሳቸው ቀደም ሲል ባለፈው እንዳነሳን በሕይወት ዘመናቸው ለጣዖት ሰግዶ አያውቁም። ለጣዖት የታረደን በልቶ አያውቁም። ኸምር ጠጥቶ አያውቁም። ዝሙት ሰርቶ አያውቁም። እንኳን መስራት አይደለም ሰዎች ወጣቶች የሚሰባሰቡባቸውን ጭፈራ ቤቶች፣ ክለቦች እንኳን ሄዶ አያውቁም። ረሱል ዓለይሂ ሰላቱ ወሰላም አላህ ይጠብቋቸዋል። ከዛ ውጪ ባሉት በኢብራሂም ሚላ ያሉትን ተውሂድ መንገድን ይፈጽሙ ነበር ማለት ነው። ሌላው ትልቁ ስራቸው ተፍኪር ማስተንተን ነው። ፊማ ሐውለሁ ሚን መሻሂዲ አልከውኒ ወፊማ ወራአሃ ሚን ቁድረት ሙብዲዓ፣ ስነ ፍጥረትን universe ኡን በማየት ያስተነትኑ ነበር። እንዲህ የተካነን ordered የሆነን ስርዓት ባለው መልኩ ሰማዩን ማን ነው የፈጠረው? ምድሩ ማን ነው የፈጠረው? ተራራውን እንዲህ ያቆሙ ማን ነው? ወንዙን ሸለቆውን በዚህ አይነት መልኩ የቀደደው ማን ነው? ሰው ልጅን እንዲህ የፈጠረው ማን ነው? አዋፍትን እንዲህ የፈጠረው ማን ነው? ያኮ ትልቁ የተውሂድ ምንጭ ነው። ለዚህም ነው አላህ ስብሓነሁ ወተዓላ ومن آياته ይለናል خلق السماوات والأرض፣ ሰማይ አፈጣጠር የምድር አፈጣጠር አቅል ላለው ሰው ጥያቄ ያጭራል። ተራ ፍጡር እነዚህን ግዙፍ ነገሮች orderly ስርዓት ባለው መልኩ ማንም ሊፈጥራቸው እንደማይችል አቅል ያለው ሰው፣ ንጹህ عقلا سليم ያለው ሰው ያስተነትናል ማለት ነው። እና ረሱል ሰላም ይህንን ነው የሚያስተነትኑት፣ universe ኡን፣ ሰማዩን፣ ከዋክብቱን። ይህን የሚያደርጉት ደግሞ ወሩን ሙሉ ነው፣ ቀን ከሌሊት። وهو غير مطمئن ለምን ሲባል እርካታ የላቸውም። لما عليه قومه من عقائد الشرك المهلهلة وتصوراتها الواهية፣ ህዝቦቻቸው ያሉበት ሽርክ እርካታ፣ እርጋታ፣ ሰላም አልሰጣቸውም። ይህም የዋዠቀ ሽርክ ላይ የተዘፈቁ እነዚህ ሰዎች የሚሰሯቸው፣ የሚናገሯቸው፣ የሚያመልኳቸው ነገሮች ወጥነት የሌለው መሰረተ ቢስ የሆነ፣ ዋሂ ማለት መሰረተ ቢስ የሆነ ነገርን የሚያመልኩት አምልኮታቸው አልጣማቸውም፣ አልተዋጠላቸውም። የገቡበት የተዘፈቁበት ሽርክ ሲያዩት በቀን ሌላ፣ በማታ ሌላ፣ የብስ ላይ ሌላ፣ ባህር ላይ ሌላ፣ በችግር ጊዜ ሌላ፣ በድሎት ጊዜ ሌላ፣ ልጅ ሲያጡ ሌላ፣ እንዲህ የተዘበራረቀ ነገር አላሳመናቸውም። ይህንን ዙሪያ ያስተነትኑ ነበር። ወላኪን ለይሰ በይነ የደይህ ጠሪቁን ዋዲሕ፣ ግልጽ የሆነ መመሪያ ግን የላቸውም። በዚህ ሂድ፣ ይህ ነው የሚያዋጣው፣ ይህ ነው ትክክል የሚል ማንም የነገራቸውም የለም። ወላ መንሀጀ ሙሐደድ፣ ግልጽ የሆነ መመሪያ ወይም የሚከተሉት መንሀጅ የላቸውም። ወላ ጠሪቀ ቃሲድን የጥመኢኑ ኢለይህ ወየርዳህ፣ እርካታ የሚሰጣቸው፣ የሚያረጋጋቸው፣ የሚደሰቱበት የሆነን ጎዳና ወይም ሊሄዱበት የሚገባ መንገድን የሚያውቁት ወይም የታያቸው ነገርም የለም። ላኪን ወካነ እክትያሩሁ ሰለላሁ ዐለይሂ ወሰለም ሊሃዚህ ልዑዝላ፣ እቺ መነጠልን መውደድ፣ ብቸኝነትን፣ ከሰዎች መራቅን ማፍቀራቸው طرفا من تدبير الله له የአላህ ስብሓነሁ ወተዓላ ማመቻቸት እዚህ ውስጥ አለ። ያስፈልገዋል። አንዳንድ ጊዜ በህይወት ዘመኑ ሁል ጊዜ routine የሆኑ በተለመዱ ጎዳናዎች ውስጥ የሚጓዝ ከሆነ ራሱን አያገኝም። ስለዚህ ምን ያስፈልገዋል? አንዳንድ ጊዜ መነጠል አለበት። አላህ ስብሓነሁ ወተዓላ ለዚህ ነው ረሱል ሰላም ከተለመደው ህይወት ወጣ ብሎ ከማህበረሰቡ ተነጥሎ ለብቻ ስለ universe፣ ስለዚህ ዓለም አፈጣጠርና ስለ ከውኑ እንዲያስቡ እንዲያስተነትኑ አላህ ስብሓነሁ ወተዓላ ያመቻቻቸው ማለት ነው። وليكون انقطاعه عن شواغل الأرض وضجة الحياة ከሰዎቹ መነጠላቸው ዋነኛው ዓላማ ምን እንዲሆን ነው? Busy ከሚያደርጉ ነገሮች፣ ከንግድ፣ ከስራ፣ ከሰዎች ጋር ማህበራዊ ኑሮ ካሉ ነገሮችና በዙሪያቸው ካለው በጫጫታ ከተሞላ ህይወት እንዲነጠሉ እንዲወጡ ለማድረግ፣ وهموم الناس የሰዎቹም ጭንቀት፣ ይሄ ይመጣል እዳ ወረደብኝ ይላል፣ ይሄ ይመጣል ተራብኩ ይላል፣ ይሄ ይመጣል ተቸገርኩ ይላል። እሳቸው ደግሞ ዝም ብሎ ማየት አይችሉም። አብሮ ይቸገራሉ። ከሚያለቅስ ጋር አብሮ ያለቅሳሉ። ያጣን ሰው ሜዳ ላይ አይጥሉም። ባለፈው አይተናል፣ ገና ወደፊትም እናያለን። ከሚገለጹባቸው ነገሮች ውስጥ ከአንዱ ምንድን ነው? እንግዳን ማስተናገድ፣ የሰው ዕዳን መሸከም፣ ሰዎችን መርዳት። ስለዚህ ይሄ busy ያረጋቸዋል። ይህንን ከውኑን እንዳያስተነትኑ ቆም ብሎ እንዳያዩ ያረጋቸዋል። ለዚህ ሲባል ከሰዎች መነጠልን መረጡ። አላህ ስብሓነሁ ወተዓላ ያንን አመቻቸላቸው። وهموم الناس الصغيرة التي تشغل الحياة نقطة تحول لاستعداده لما ينتظره من الأمر العظيم። ይህ busy ከሚያደርጉ ነገሮች በዚህ መልኩ መነጠልን መውደዳቸው ራሱን የቻለ ትልቅ shift ነው የነበረው። نقطة تحول ትልቅ ከአጠቃላይ ከነበሩበት ጉዞ ከኖሩበት ኑሮ አቅጣጫ ሙሉ በሙሉ ወደ ሌላ ምዕራፍ እንዲሸጋገሩ መንገድ የጠረገላቸው ጉዳይ ነው። ለምን የሚጠብቃቸው ታላቅ لما ينتظره من الأمر العظيم ታላቅ ጉዳይ ይጠብቃቸዋል። ከባድ ኃላፊነት። فيستعد لحمل الأمانة الكبرى وتغيير وجه الأرض ታላቅ አማናን ለመሸከም እንዲዘጋጁ የዚህን ምድር ገጽታ ወይም ደግሞ ምድር ላይ ያሉ ብልሹ ነገሮችን ሙሉ በሙሉ ለመቀየር አቅም እንዲኖራቸው ተነሳሽነት እንዲኖራቸው አላህ ስብሓነሁ ወተዓላ ይህንን ዑዝላ እንዲናፍቁ እንዲወዱ ይህ መነጠልን እንዲያዘወትሩ አድርጓቸዋል። ወተዕዲል ኸጥ ታሪክ የሂስትሪን የታሪክን መስመር እንዲያስተካክሉ እንዲቀይሩ በሳቸው ሪሳላ ምድራችን ነች የተቀየረችው። አፈጣጠሯን እያልን አይደለም፣ ስርዓቷ ነው የተቀየረው። ታሪክ የፍሰት አቅጣጫ ነው ሙሉ በሙሉ የተቀየረው። دبر الله له هذه العزلة قبل تكليفه بالرسالة ب3 سنوات። አላህ ነቢይ አድርጎ እሳቸውን ከመላኩ በፊት 3 ዓመት ቀድሞ ይህንን exercise እንዲያደርጉ ይህን practice እንዲያደርጉ አደረጋቸው። ነቢይ ከመሆናቸው በፊት 3 ዓመት ሙሉ ረመዳን እየጠበቁ ስንቅ እየቋጠሩ ምግብ ውሃ እየያዙ ወደ ጋር ሒራ ይወጡ ነበር። ገና ሐዲት ላይ እናታችን አይሻ የነገሯቸውን ይነግሩናል፣ እንሰማለን። ينطلق في هذه العزلة شهرا من الزمان ወር ሙሉ ይቀመጣሉ። አንድ ወር ሙሉ مع روح الوجود الطليقة ንጹህ በሆነ የሆነን መንፈስ ይዞ ያልተረበሸ ያልተዘበራረቀ ከምንም አይነት ጫና ነፃ የሆነን ንጹህ መንፈስን ይዞ ረሱል ዓለይሂ ሰላቱ ወሰላም እዛ ዋሻ ውስጥ ትልቅ ጊዜን ያሳልፉ ነበር።
ምን ነው የሚያደርጉት? ወየተደበሩ ማ ወራአ አልውጁድ፣ ከዚህ ከሚታየው ዓለም ከዚህ universe ውጪ ስላለው ነገር ነው የሚያስተነትኑት። من غيب مكنون፣ የተደበቀን የሩቅ ሚስጥር ውስጥ ነው የሚያስተነትኑት የሚዋኙት። ምንድን ነው ይሄን universe እንዲህ የፈጠረው? ምን ነው ከዚህ ሰማይ ጀርባ በላይ ያለው? ከዚህ ምድር ስር ምንድን ነው ያለው? ከዚህ ዓለም ውጪ ምንድን ነው ያለው? እዚህ ዓለም ውስጥ ምንድን ነው ያለው የሚለውን ነገርን ያወጣሉ፣ ያወርዳሉ። እዚህ ዙሪያ ነው ተፍኪራቸው ማለት ነው። حتى يحين موعد التعامل مع هذا الغيب፣ ከዚህ ከሩቅ ዓለም ጋር communicate ማድረግ መስተጋብር እስኪፈጥሩ ድረስ ዋሕይ መጥቶ ከዚህ ከሰማዩ ከምታዩ ሰማይ በላይ ያለው ይሄ ነው፣ በሰማያት መካከል ያለው ይሄ ነው፣ እዚህ ምድር ስር ያለው ይሄ ነው፣ ከዚህ ዓለም ውጭ ያለው ይሄ ነው፣ እዚህ ዓለም ውስጥ ያለው ይሄ ነው። ሶስቱ ዓለማትን አላህ እስኪገልጽላቸው ድረስ ሶስት ዓለም ነው ያለው። ዓለም ዱንያ አሁን እየኖርንበት ያለነው ዓለም አለ፣ هذا ዓለም ዱንያ እንለዋለን። ሌላኛው ደግሞ ዓለመል በርዘኽ እንለዋለን። ዓለመል በርዘኽ ማለት ሰዎች ሙቶ እስከ መቀስቀስ ያለው ዓለም ማለት ነው። ግልጽ ነው አይደል? ከዛ በኋላ ዓለመል አኺራ ጥሩምባ ተነፍቶ ያለቁ ፍጥረታት በአጠቃላይ እንዲቀሰቀሱ የመጨረሻው ነፍኽ ተደርጎ ከተቀሰቀሰና ከዛ በኋላ ያለው ዓለም ዓለም አልአኺራ እንለዋለን። እነዛ ገይቦች ናቸው፣ ሩቅ ናቸው። ከቀብር በኋላ ያለው እስከዛኛው ዓለም ያለው ሁለቱ ዓለማት ገይብ ናቸው። እነዚህ ነገሮችን በዛ ዓለም ውስጥ ምንድን ነው ያለው? ገይብ፣ ጀነት፣ ጀሃነም፣ ስራጥ፣ ሒሳብ ምንላቸው አጠቃላይ ነገሮች ዓለመል ገይብ ናቸው። እነዚህ ዓለማት በአጠቃላይ ምንድን ናቸው? እሳቸው ዝርዝሩን አያውቁም፣ ግን ምንድነው ከዚህ ዓለም ውጭ ያለው የሚለውን ነገርን ነው በስፋት እዛ ውስጥ ያስተነትኑ የነበሩት። ይህም እስከ መቼ ነው? አላህ ስብሓነሁ ወተዓላ ዐንደማ የእዘን ላህ፣ አላህ ፈቅዶ ያንን ዓለም እንዲዳስሱ እንዲያውቁ እስኪያደርጋቸው ድረስ አቅላቸው ግን በዛ ጉዳይ ላይ ተወጥሮ ነበር ማለት ነው። አንዳንድ ነገሮችን ቆም ብለን ማየት በጣም ጥሩ ነው። አላህ ስብሓነሁ ወተዓላ ይሄንን ያደረገው በመጀመሪያ ደረጃ እስከ 40 ዓመት ምንም ነገር የለም። ላኪን አላህ ስብሓነሁ ወተዓላ 40 ዓመቱን ሙሉ ተርቢያ እያደረጋቸው እንደነበር አይተናል አይደል? ከማን ነው የተወለዱት? እንዴት ነው የተወለዱት? የት ነው ጡት የጠቡት? ምንድነው በዛን ሰዓት የገጠማቸው? እናታቸው በ6 ዓመታቸው ለምንድን ነው የሞቱት? አባታቸው ገና ሳይወለዱ ለምንድን ነው የሞቱት? እነዚህን ዝርዝር አይተናቸዋል። ከዛ በኋላ ብዙ የህይወቱ ውጣ ውረዶች ውስጥ እረኛ ከመሆን በክራይ ክራይ እየተከፈላቸው ፍየል ከመጠበቅ፣ በንግድ ዓለም ውስጥ ገብቶ ተቀጥሮ መስራት፣ ከዛ በሽርክና መስራት፣ ከዛ ወደ ትዳር ዓለም ውስጥ መግባት፣ የማህበራዊ ህይወት ተሳትፏቸው መሰል ነገሮችን ስንመለከት 40 ዓመት ሙሉ አላህ ተርቢያ ነው እያደረጋቸው ያለው ማለት ነው። ለዚህ ሰው ልጅ ለአንድ ታላቅ ነገር ከመታጨቱ በፊት የስልጠና ጊዜ ረዥም መሆኑ በጣም ወሳኝ ነው ማለት ነው። አንድ ተማሪ ለምሳሌ አመቱን ሙሉ ይማራል። የአንድ ሰዓት ወይም የ2 ሰዓት የ3 ሰዓት ፈተና ነው የሚፈተነው final። ግን ያ painful ኡ መስከረም ትምህርት ጀምሮ ሰኔ መጨረሻ ላይ ያቺ 3 ሰዓቷ ለዛች ለ3 ሰዓቷ የአመቱ ሙሉ ጉዞ ወሳኝ ነው ማለት ነው፣ ያስፈልጋል። ሐታ በሰው በ normal ህይወታችን ራሱ ስንመለከት ማለት ነው። ሁለተኛ ለምንድን ነው 3 ዓመት ሙሉ ከዋሕይ ነቢይ ከመሆናቸው በፊት በዚህ አይነት መልኩ እንዲነጠሉ ለብቻ ቆይታ እንዲያደርጉ የተፍኪር የተፈኩር ጊዜ እንዲኖራቸው ከተባለ በጣም ወሳኝ ጉዳይ ነው። የነቢያቶች ሁሉ ሱናም ነው ይሄ። ለምሳሌ ነቢዩላህ ኢብራሂም ዳዕዋ አደረጉ። መጀመሪያ يا أبت إني قد جاءني من العلم ما لم يأتك فاتبعني أهدك صراطا سويا። አንተ ጋር ያልመጣ ዋሕይ ሐቅ ነገር እኔ ጋር መጥተዋል፣ ልምራ፣ ተከተለኝ። يا أبت لا تعبد الشيطان إن الشيطان كان للرحمن عصيا። አምላኩን አምፀዋል፣ ሸይጣንን አትከተል። يا أبت إني أخاف أن يمسك عذاب من الرحمن فتكون للشيطان وليا። ከጌታዬ ከአምላኬ ዓዛብ ወርዶብህ የሸይጣን ጭፍራ እንዳትሆን ብሎ መከረው። ዳዕዋ አደረገለት። Finally ግን ምንድነው መጨረሻ ላይ ያደረገው? አባታቸው ከህዝቦቻቸው ጋር እምቢ አሉ። أراغب أنت عن آلهتي يا إبراهيم፣ አንተ የኔን አምላክ ጠልተህ እያፈነገጥክ ነው ብሎ ሌላ ጦርነት ነው ኢብራሂም ላይ የጀመሩት። ነቢ ኢብራሂም ግን በዛን ሰዓት ምንድነው መልሳቸው የነበረው? وأعتزلكم وما تدعون من دون الله وأدعو ربي عسى ألا أكون بدعاء ربي شقيا። እነጠላለሁኝ፣ እለያለሁኝ ከእናንተ። اعتزال ማለት ይሄ ነው። አንዳንድ ጊዜ ከተበላሸ ማህበረሰብ መነጠል፣ ራስን ማጽዳት በጣም ወሳኝ ነው። ለምን? ከአላህ ስብሓነሁ ወተዓላ እየራቀ ነው የሚሄደው። አንድ በተበላሸ ማህበረሰብ፣ የተበላሸ environment ውስጥ፣ አካባቢ ውስጥ የሚኖር ሰው ከአላህ እየራቀ ነው የሚሄደው። ከአላህ ጋር ለመታረቅ ነጠል ማለት፣ busy ከሚያደርጉ ከቤተሰብ፣ ከዚህ ብልሹ environment ራቅ ማለት በጣም ወሳኝነት አለው። ኢብራሂም ምን አገኙ በዛ መነጠላቸው? ከዛ ማህበረሰብ ራቅ በማለታቸው ምን አገኙ ካላችሁኝ፣ አላህ ምን ይላል? فلما اعتزلهم وما يعبدون من دون الله وهبنا له إسحاق ويعقوب وكلا جعلنا نبيا። ከነሱ የተነጠለ ጊዜ በአቅሉ መጀመሪያውን በአእምሮ ተነጥሏል። العزلة العقلية النفسية ሁሌም ወሳኝ ነች። አላህ ስብሓነሁ ወተዓላ ግን ጀባው ማለት ነው፣ በረከት ሰጠው። ከነሱ ስነጠል ልጅ ሰጠነው ይላል አላህ ስብሓነሁ ወተዓላ። ኢስሐቅ፣ ያዕቁብ ነቢይ አድርገን፣ ወኩለን ጀዓልና ነቢያ። ነቢ ሙሳ ዓለይሂ ሰላም ይህንኑ ቃል ነው የደገሙት። اعتزلوني፣ ተውኝ ለብቻዬ ልሁን ብሎ ነው ያሉት። ነቢ ሉጥ ዓለይሂ ሰላም وقال إني مهاجر إلى ربي إنه سيهدين፣ ወደ አምላኬ እሰደዳለሁ፣ እነጠላለሁ፣ ከእናንተ እወጣለሁ ብሎ ነው ያላቸው። ዑዝላ በጣም ያስፈልጋል። ለዚህም ነው ነቢዩ ዓለይሂ ሰላቱ ወሰላም ነቢይ ከመሆናቸው በፊትም ይህ ዑዝላ ባህላቸው ነበር። ነቢይ ከሆኑ በኋላ ዑዝላ ነበራቸው። ነቢይ ከሆኑ በኋላ ምንድን ነው ያደረጉት? ኢዕቲካፍ ነው ሱና ያደረጉልን። አንድ ሰው ረመዳን ለምሳሌ ረሱል ሰላም አሽረ ለዋኽር መጨረሻ አካባቢ እንደው ሙሉን የገቡበት ጊዜ ነበር። ሱና ነው ስንል ቀላል ስራ አይደለም እዛ ውስጥ ያለው። አንድ ሰው በረመዳን ኢዕቲካፍ ሲገባ ከለመደው ፍራሹ፣ ከልጆቹ፣ ከሚስቱ፣ ሚስት ከባሏ፣ ከለመዱት ምግብ፣ ከለመዱት የህይወት pattern ተነጥሎ አንድ ሰው መስጂድ ይገባል بنية الاعتكاف። ያው የቅርብ ጊዜ ትውስታችን ስለሆነ ነው ይህንን ማነሳው። ሐቂቃ በንጹህ ልብ ከነዚህ busy ከሚያደርጉን ከስልኩ ከምናምኑ ንጥል ብለን ኢዕቲካፍ ከገባንና ليل نهار ከእንቅልፋችን ቀንሰን ዒባዳ ብናደርግ በህይወታችን ጉልህ የሆኑ ነገሮችን እናያለን። በዒባዳችን፣ በስነ ምግባራችን፣ በአላህና በእኛ መካከል ያሉት ጥያቄዎች፣ ምልልሶች ራሱ ቀላል ነገር አይደሉም።
ለዚህ ነው ነቢዩን ዓለይሂ ሰላም አላህ ስብሓነሁ ወተዓላ ሊያጸዳቸው ሊያጠራቸው ከ environment ኣቸው ሙሉ በሙሉ እንዲወጡ ነቢይ አድርጎ ዋሕይ ከማውረዱ በፊት حبب إليه الخلاء መነጠልን እንዲያፈቅሩ እንዲወዱ እንዲለማመዱት አላህ ስብሓነሁ ወተዓላ ያደረገው ማለት ነው። ይህ በጣም የሚያጅብ የሆነ ነገር ነው። ትልቅ ሚና የነበራት ሴት አለች። ማናት? ኸዲጃ። ስንቅ ቋጥራላቸው አንድ ወር ሙሉ እዛ ሲሄዱ ትቴን እንዴት ትሄዳለህ ለብቻችን አይደለም የምትላቸው፣ ምንድን ነው የሚያስፈልግህ? መጨረሻ ላይም ገና ዋሕዩ ሲጀመርም የመጀመሪያ ዋሕይ ሲመጣም ከጋር ሒራ መልስ ጉዞ ላይ ያሉ ነው። ይህ ከባድ ክስተት አስደንጋጭ ከሰው ልጅ አእምሮ የራቀው ታላቅ ክስተትም የተከሰተው ከዋሻው እየተመለሱ ያሉ ነው እናያለን። ስለዚህ እንደ አጠቃላይ 40 ዓመትን ሙሉ አላህ ሲያሰለጥናቸው ተርቢያ ሲያረጋቸው ሲያዘጋጃቸው የነበረው ቀደም ብሎ ከነቢይነቱ ደግሞ 3 ዓመት አስቀድሞ ደግሞ ዋሻ ውስጥ ተነጥሎ እንዲገቡ አካላቸው ጭምር ከዚህ ከቆሸሸ ቦታ እንዲርቅ አእምሯቸው ከዚህ ከቆሸሸ ማህበረሰብ አስተሳሰብ፣ አመለካከት እንዲወጣ አድርጎ አመቻቻቸው አላህ ስብሓነሁ ወተዓላ። ለምን ቀጥሎ እየመጣ ያለው ሪሳላ ኃላፊነት በጣም ከባድ ስለሆነ ለዚህ አይደል አላህ ስብሓነሁ ወተዓላ ኢና ሰኑልቂ ዐለይከ ቀውለን ሰቂለን ከባድ የሆነን ቃል እንጥልብሃለን። ሰኑልቂ ነው ያለው። ይህ ከባድ ነው፣ እናሸክምሃለን። ሰቂል ይዘቱ መልእክቱ extent ኡ መድረስ ያለበት ኢላ የውሚል ቂያማ የሚደርስ መልእክት ነው። እሳቸው ሲያልፉ ወደ አኸራ ሲሄዱ የሚቆም አይደለም። ይሄ ዛሬ 1400 ከዚህ በኋላም ምን ያክል ሺህ ዓመታት እንደምኖር አላህ ስብሓነሁ ወተዓላ ብቻ ነው የሚያውቀው። ቀውለን ሰቂል። ይህ የመጀመሪያው አንዱ ትልቅ ትልቅ ምዕራፍ ነው። ከዛ ምንድን ነው የሆነው ካለን የምጠበቀው ከባዱ ክስተት ቀጥሎ ባለው ምዕራፍ ውስጥ የምናይ ነው። ጅብሪሉ የንዚሉ ብልወሕይ፣ ጅብሪል ዓለይሂ ሰላም ዋሕይ ይዞ ወደ ረሱል ዓለይሂ ሰላቱ ወሰላም ይወርዳል። ወለማ ተካመለ ለሁ 40 ሰነተን ወሂየ ረእሱ ልከማል። ረሱል ዓለይሂ ሰላቱ ወሰላም 40 ዓመት ሲሞላቸው የምሉእነት ቁንጮ በሰው ልጅ ዕድሜ ውስጥ ሰው ሙሉ የሚሆኑ አስተሳሰቡ mature climax of maturity ጫፍ የ maturity የብስለት ጫፍ የሚባለው 40 ዓመት ላይ ነው። እስከ 60 ዓመት ያንኑን ይመነዝራል። ከ60 ዓመት በኋላ decline ማድረግ የሚጀምርበት ዕድሜ ነው። ይወጣል። መጀመሪያ ወጥቶ ወጥቶ ከህፃንነት እየተኮተከተ ተርቢያ እየተደረገ ይወጣና 40ኛው ዓመት ላይ የመጨረሻ sharp የሚሆንበት ብስል የሚልበት እድሜ 40 ዓመቱ ነው። Then እስከ 60 ዓመት plane የሆነ line ላይ መስመር ላይ ይኖራል። ከዛ 60 ዓመት በኋላ decline ማድረግ ይጀምራል። وهي رأس الكمال የተባለው ይሄ ነው። وقيل ولها تبعث الرسل ነቢያቶች በአጠቃላይ በዚህ ዕድሜ ውስጥ ነው የተላኩት። 40 ዓመት በሰው ልጅ እድሜ ላይ በጣም ወሳኝ የእድሜ ምዕራፍ ነው። በዚህ እድሜ ላይ ነበሩ ነቢያቶች በአጠቃላይ ስላኩ የነበሩት። በደአት ጠላኢዑ ንቡወቲ ተሉሑ ወተልማዕ። ሐታ አሁን ራሱ ቀጥታ ዋሕይ አይደለም የመጣው፣ መጀመሪያ ላይ ጅብሪል አይደለም መጥቶ ያናገራቸው። ነገር ግን የነቢይነት የብስራቶች በዙሪያቸው ያካብቡ ነበር። ተሉሕ ማለት መዞር፣ መሽከርከር፣ ወተልማዕ ዙሪያቸው ነቢይነት ምልክቶች ይበሩ ነበር። ያንን ነቢይ ስለመሆናቸው አመላካች የሆኑ ነገሮች እየታዩ ነበር። ፈሚን ዛሊከ ከነዚህ በዙሪያቸው ብልጭ እያሉ እየበሩ ካሉ ነገሮች ውስጥ አንዱ አነ ሐጀረን ቢመከተ ካነ ዩሰልሙ ዐለይህ፣ መካ እያሉ ድንጋይ ነቢዩን ዓለይሂ ሰላም፣ ነቢይ እኮ አልሆኑም፣ ሰላም ይላቸዋል። አሰላሙ ዐለይከ ያ ሙሐመድ ይላቸዋል። ድንጋይ፣ ዛፍ ሰላም ይላቸዋል። ሐታ ሌሎች ሰሃቦች አሉ አን ኩንቱ አዕሪፉ ሸጀረተን፣ አቃታለሁ የሆነች ዛፍ ነቢይን ሰላም የምትላቸው ብሎ ይሉ የነበሩ ሰሃቦች ነበሩ። አያውቁም ለምን ያ ነገር ይሆን እንደነበር። ሌላን ሰው ሰላም አይልም፣ እሳቸውን ብቻ የለይቶ ሰላም ይል ነበር፣ ድንጋይም ዛፍም። ወሚንሃ ከነዚህ በዙሪያ ገና ነቢይ ሆኖ ግልጽ የሆነ ነቢይነት ወይም ሪሳላ ከመምጣቱ በፊት ምን ይከሰት ነበር? ካነ የራ ሩእያ ሳዲቃ፣ እውነተኛ የሆነ ምንም አይነት ነገር ሹብሃ፣ ጥርጣሬ ወደዛ ወደዚህ ማለት የሌለበትን ህልም ያዩ ነበሩ። ፈካነ ላ የራ ሩእያን ኢላ ጃአት ሚስለ ፈለቅ ሱብሕ፣ አንድም ህልምን አያዩም ያ ህልም ልክ እንደ ጠዋት ንጋት ግልጽ ብሎ ብተገበርና ቢታይ እንጂ ማለት ነው። ህልም እናያለን አለ ብዙዎቻችን ህልም እናያለን፣ ግን የስንቶቻችን እውን ይሆናል? ወይ ያለፈውን ነው የምናየው፣ ወይ ያላየን የማናውቀውን ነው የምናየው። የስንቶቻችን እውነት ይሆን? እሳቸው ግን እንዲህ አይነት አይደለም። ያዩት ነገር እንደ ጠዋት ጎህ ቀዶ ግልጽ የሆነ ብርሃን ከጨለማ ተለይቶ እንደምታይ እንደዛ ነበር የሚያዩት ህልም ይታይ የነበረው። ይህ ምን ያክል ጊዜ ነው የቆየው? ሐታ መضت ዐላ ዛሊከ 6 አሽሁር፣ 6 ወር ዛፉ ሰላም ስላቸው፣ ድንጋዩ ሲያሰላምታቸው፣ እንዲሁም ግልጽ የሆነን ህልም እያዩ ህልማቸው በውን እየተተረጎመ 6 ወራትን በዚህ አይነት መልኩ ቆዩ። ወሙደቱ ንቡወቲ 23 ሰና፣ የነቢይነት ዕድሜው 23 ዓመት ነው። فهذه الرؤيا جزء من 46 جزءا من النبوة። እቺ ህልም የነቢይነት አንድ 46ኛ ነች ለሳቸው። ለሌላውስ ሐዲስ አለ፣ ሰሒህ ሐዲስ في صحيح البخاري ነቢዩ ዓለይሂ ሰላቱ ወሰላም ምንም ነገር አልቀረም አሉ ከነቢይነት ከኔ በኋላ ሩእያ ሳሊሓ፣ ሳሊሕ የሆነ መልካም የሆነ ሰው ከሚያያቸው ህልሞች ውጪ ምንም የቀረ የለም አሉ። ያ ሳሊሕ የሆነ ሰው የሚያያቸው ህልሞች ደግሞ አንድ ስድስተኛ፣ አንድ 46ኛ የነቢይነት portion ወይም ድርሻ አለው አሉ። ዑለሞች በዚህ ጉዳይ ላይ ብዙ ተፍሲር ነው የሰጡት፣ ብዙ ኺላፍ ነው የተፈጠረው። ምን ማለት ነው? አንድ ሰው ትክክለኛ ህልም ሳሊሕ የሆነ ደግ የሆነ ሰው የአላህ ባሪያ የሆነ ሰው የሚያያቸው ህልሞች አንድ 46ኛ ነቢያዊነት ነው ስንል የነቢይነትን ድርሻ በዛ ልክ አለው ማለት ነው ወይ? ላ ላ ላ፣ ያ ስህተት ነው። ያ ማለት አይደለም። ለምን ነቢይነት አላህ ስብሓነሁ ወተዓላ በደላኢል በቀራኢን በሆነ ነገር የሚያረጋግጥላቸው ሳይሆን ራሱ ነቢይ አድርጎ የሚሰጣቸው ስለሆነ ያ ማለት አይደለም። ልክ ለነቢይ ዋሕይ ስመጣ 100% እውነተኝነቱ የተረጋገጠ እንደመሆኑ የዛኑ ያክል እውነተኝነቱ አንድ 46ኛ ነው ማለት ነው እንጂ ይህ ሰው ነቢይ ነው ማለት አይደለም። ለምንድን ነው ታዲያ ይሄ percent የተመረጠው? አልናቅም አሉ። ለምን አላህ ሰላት ዙሁርን አራት ረካ አደረገ? አላህ ነው የሚያውቀው።
ሻሪዑ ናቸው የሚያውቁት። ነብዩ ዐለይሂ ሰላም ሁለት ረክዓ ለምን ሱብሂ አደረገ፣ መግሪብን ሶስት ለምን አደረገ? ቁጥሩ ልክ እንደዛው ነው። አንዳንዶቹ የተለያዩ ከእድሜ ጋር አያይዞ calculate ለማድረግ የሞከሩት አሉ። ያ ከትክክለኛ የብዙሃን ዑለሞች ጋር የሚሄድ አይደለም። ስለዚህ ይህ አንድ ሰው ሳሌሕ የሆነ ሰው ከሙበሽራቶቹ ነው። ሙእምኖች የሚደሰቱበት፣ የሚያዩቸው ህልሞች የሚያስደስታቸው ሳሌሕ ከሆኑ ያ የሚያዩት ነገር ልክ የነቢይን ነቢይነት ወይም የነቢይ 100% ሩእያ ሳሊሓ ሳዲቃ እንደሚያሳያቸው ሁሉ የነዚህ ደግሞ የሌላው ሰው ደግሞ በዛኑ ያክል ለእውነተኝነት የቀረበ ስለመሆኑ የሚያመላክት ነው። ومدة النبوة 23 سنة فهذه الرؤيا جزء من 46 جزءا من النبوة። መቼ ነው የሆነው? فلما كان رمضان من السنة الثالثة من عزلته صلى الله عليه وسلم። ረመዳን ነቢይ ከመሆናቸው በፊት ቀደም ብሎ 3 ዓመት ዑዝላን አላህ ስብሓነሁ ወተዓላ እንዲወዱ አድርጓቸዋል ብለናል። ልክ ሶስተኛው ዓመት የዑዝላው ከህዝቡ መነጠል፣ ኢዕቲካፍ ለብቻ ጋር ሒራ ውስጥ ማድረግ ሶስተኛ ዓመት ላይ በሆኑበት በወርሃ ረመዳን፣ እነዚህ በየዓመቱ የምንላቸው በረመዳን ውስጥ ነው። ሶስተኛ ወርሃ ረመዳን ላይ ቢሒራ ሕራ ውስጥ እያሉ شاء الله أن يفيض من رحمته على أهل الأرض፣ ከእዝነቱ በምድር ሰዎች ላይ ረሕመቱን ማፍሰስ ፈለገ አላህ ስብሓነሁ ወተዓላ። ፈአክረመሁ ብንቡዋ፣ ነቢዩን ዓለይሂ ሰላቱ ወሰላም በነቢይነት አከበራቸው። ነቢይ አድርጎ ሾሞ አጎናጸፋቸው። ያ ግን ለሳቸው ሳይሆን፣ ለሳቸው ለብቻቸው ለግላቸው ሳይሆን አላህ ስብሓነሁ ወተዓላ ከምድር ጋር መታረቅ፣ ምድር ላይ ቀደም ሲል ታስታውሱ እንደሆነ إن الله اطلع على أهل الأرض فمقت عربهم وعجمهم፣ አላህ ስብሓነሁ ወተዓላ ምድር ሰዎችን አያቸው፣ ሁሉም ምድር ላይ ያሉትን ፍጥረታትን ሲያይ ጠላቸው። ላኪን አላህ ስብሓነሁ ወተዓላ በነቢዩ ሪሳላ ረሕመቱን ማውረድ ፈለገ። وأنزل إليه جبريل بآيات من القرآن፣ ጅብሪልን አላህ ስብሓነሁ ወተዓላ በቁርአን አንቀጾች የቁርአን አንቀጾችን ይዞ ወደ እሳቸው እንዲመጣ አላህ ስብሓነሁ ወተዓላ ፈለገ። وبعد النظر والتأمل في القرائن والدلائل፣ ብዙ ቀጥታና ዙሪያ ጥምጥም ዙሪያ ገባውን ማስረጃዎችን ከመተንተን በኋላ መቼ ነው ጊዜው ሲባል يمكن لنا أن نحدد ذلك اليوم፣ ያን ቀን መወሰን ይቻላል። በዚህን ቀን ነው በዚህን ወር ነው ብሎ ማለት ይቻላል። بأنه كان يوم الاثنين أول يوم ዋሕይ የመጣበት፣ ጅብሪል ነቢዩ ዓለይሂ ሰላቱ ወሰላም ጋር የተገናኘበት፣ اقرأ ብሎ ያለበት ቀን መቼ ነው? يوم الاثنين ሰኞ ቀን ነው። ለ21 مضت من رمضان፣ 21 ቀን ከረመዳን አልፎ ليلا ሌሊት ነው የመጣው። በ Gregorian calendar convert ሲደረግ ራሱን የቻለ ፎርሙላ አለው። Conversion ሲሰራለት መቼ ነው የሚሆነው? وستة 10 أغسطس ወይም August 10 سنة 610፣ 610 ሚላዲ ወይም Gregorian calendar ጋር የሚገጥም ነው። وكان عمره إذ ذاك بالضبط፣ በትክክል ዕድሜያቸው በዛን ሰዓት ስንት ነበር ከተባለ 40 سنة قمرية፣ በጨረቃ አቆጣጠር 40 ዓመታቸው ነው። Exactly ያ ቀን ያቺ ሌሊት ማለት ነው። ያችን አላህ ስብሓነሁ ወተዓላ በቁርአን የገለጻት إنا أنزلناه في ليلة القدر፣ بداية النزول የጀመረው ለይለተል ቀድር ያቺ ከረመዳን 20 በኋላ ባሉት ቀናት ውስጥ ነው። ያውም 21ኛ ሌሊት ነው የሚለውን ብዙዎቹ ብዙ ድራሳ፣ ጥናት፣ ምርምር ዙሪያ ገቡን የተለያዩ ጠቋሚ ነገሮችን ከመረመሩ በኋላ የደረሱበት ማለት ነው። 40 ሰነተን ቀመርየተን ወስተት አሽሁር፣ 40 ዓመት ከ6 ወር ነው። ወ12 የውመን 12ኛ ቀን ከዕድሜያቸው። ወደ ፀሐይ አቆጣጠር convert ሲደረግ 39 ዓመት 3 ወር ከ20 ቀን ነው የሚሆነው። በሁለቱ መካከል የ calculation ልዩነት አለ። Normally በጨረቃ አቆጣጠር ከሄደን ወራት ይጨምራሉ፣ ይቀንሳሉ፣ ቀናት በሆነ ያክል ይጨምራል። በፀሐይ ከሄደን ግን fixed ስለሆነ ማለት ነው። لكن እንደ አጠቃላይ ወራትም እኛ ዒባዳችንም መዋቂቶቻችን በአጠቃላይ በኋላ ላይ የመጡት በጨረቃ አቆጣጠር ስለሆነ ያንን ነው የምንመርጠው ይላሉ አህሉ ሲየር እንደ አጠቃላይ። እናታችን አይሻ ይህን ጉዳይ በዝርዝር ሲነግሩን እንዲህ ይላሉ። ولنستمع إلى عائشة الصديقة رضي الله عنها تروي لنا قصة هذه الواقعة التي كانت نقطة بداية النبوة። የነቢይነት መጀመሪያ ነጥብ አንድ ተብሎ የተጀመረበትን እናታችን አይሻ ሲነግሩን وأخذت تفتح دياجير ظلمات الكفر والضلال حتى غيرت مجرى الحياة። ነቢይነቱ ታሪክ እንደ ታሪክ መጀመር ብቻ ሳይሆን የኩፍርን ጨለማ ግርዶሽን የገረሰሰና የከፈተ፣ የአጠቃላይ ሰው ልጆች ህይወትን ጎዳና ፍሰት የቀየረ፣ وعدلت خط التاريخ የ history ን የታሪክን መስመርን ያሰመረ ያስተካከለ ታላቅ ክስተት እንዴት እንደተከሰተ እናታችን አይሻ እንደሚከተለው ይነግሩናል። እንዴት ነው ዋሕይ የተጀመረው? ይህ ሐዲስ ሰሒህ አልቡኻሪ ላይ በዝርዝር የተቀመጠ ስለሆነ ኢንሻአላህ የዛሬ ሳምንት ከዚህ ቢዳየቱል ወሕይ አወሉ ማ ቡዲአ ረሱሉላህ ሰለላሁ ዐለይሂ ወሰለም ሚነል ወሕይ ኢንሻአላህ በሚቀጥለው ሳምንት ምናይ ይሆናል። አላህ ስብሓነሁ ወተዓላ ሰው ልጆችን ወደ ራሱ ሊመልስ፣ ከገቡበት ከተዘፈቁበት ጨለማ ሊያወጣ፣ ምድር በሽርክ በኩፍር ጨለማ ከተዋጠች በኋላ ብርሃን እንዲበራላትና ህይወት እንዲቀጥል ለማድረግ የመጀመሪያው ትልቁ ነጥብ እዚህ ላይ ነው። ምንድን ነው የሆነው? አላህ ስብሓነሁ ወተዓላ ብዙ አማራጮችን መውሰድ ይችል ነበር። ህዝቡን ማጥፋት ይችላል። አንድ ንጉስን ልኮ በዱላ እየቀጠቀጠ ወደ ተውሂድ እንዲመልስ ማድረግ ይችላል። አንድ ሀብታምን መሪ ልኮ በሀብት እያንበሻበሸ ሰዎች እንዲከተሉት ማድረግ ይችላል። ላኪን አላህ ስብሓነሁ ወተዓላ ይህን ሁሉ አላደረገም። አንድ በጣም ገራሚ የሆነ ምድሪቷን ለአንዴና ለመጨረሻ ጊዜ እንድትቀየር ያደረገ፣ ከዛ በኋላ መዘበራረቆች፣ ከዛ መንገድ ያፈነገጡ ሰዎች ብርሃኑ በግልጽ የምታይበት ጨለማውን በግልጽ የምታይበት ሁኔታ እንዲፈጠር ያደረገበት ታላቅ ክስተት ነው። ጅብሪል ያንን ቀን ለመጀመሪያ ጊዜ ይዞ ወደ ረሱል ዓለይሂ ሰላቱ ወሰላም የመጣው ያ ምንድን ነው የሚለውን ኢንሻአላህ በሚቀጥለው ሳምንት ደርሳችን ምናይ ይሆናል። አላህ ስብሓነሁ ወተዓላ የዛ ሰው ይበለን። هذا وصلى الله على نبينا محمد وعلى آله وصحبه أجمعين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.